ልጆቻችሁን ወንዱንም ሴቱንም ጠብቁ። ገና አሁን ተኩላዎች ስለበዙ፣ ጅቦች ስለበዙ፣ አቅል የሌላቸው ሰዎች እንስሳዎች ስለበዙ የሚደፍር አካል ላይ ቅድም ባልኩት መልኩ ከተረጋገጠና እሱ ከሆነ ሁሌ እንደነዚህ አይነት አጸያፊና አሳዛኝ ቀልብ ሰባሪና ቅስምን ሰባሪ የሆኑ ዜናዎችን የምንሰማው የሀገሬ ሕግ ድክመቱን እንደው ሌላው ላይ እንኳን ይሁን ነፍስን ያጠፋን ወንጀለኛ የገደለን ወንጀለኛ የሕጉ ሕገ ደንቡ እስር ቤት አስገብቶ 10 ዓመት 15 ዓመት ቀልቦ ማውጣት ቢሆንም እንደነዚህ አይነት አጸያፊ ተግባር የሚተገብሩ የህፃናትን የወደፊት ዕጣ ፋንታቸውን የሚያበላሹ ህፃናትን ታዳጊ ህፃናትን የሚያበላሽ ስነ ልቦና ያላቸው ወንዶች ለሀገር ለወገን ይጠቅማሉ ተብሎ ነው እስር ቤት ላይ እነሱን ቀልቦ ማውጣት። አይጠቅምም እኮ እንደዚህ አይነት ጭንቅላት ያለው ሰው ማንም ይሁን ማን አይጠቅምም እኮ እንደዚህ አይነት ሰው በፍጹም አይጠቅምም። ለሀገር ጠንቅ ነው እንደዚህ አይነት ሰው። ትውልድ ላይ ሴት ህፃን ልጅ ላይ ጨክኖ እንደዚህ አይነት አጸያፊ ተግባር የሚተገብር ሰው ከኢነማንካን ለሀገር ጠንቅ ነው። ፈሊዛሊክ የሀገሬ ህግ እዚህ ጋር ተያይዞ ያለው ህግ በጣም ኮስታራና እንደው serious ቢሆን ኖሮ ለተአደበ الكثير ብዙ ሰው አደብ በያዘ ነበር። ከዚህ ቀደም አታስታውሳላችሁ፣ በዜና ላይ ሲወራ ነበረ። የ2 ዓመት ህፃን ደቡብ ላይ ይርጋለም አካባቢ የ2 ዓመት ህፃን እኔ አይቻታለሁ። ህፃኗ 96 90 ምናምን አካባቢ የ2 ዓመት ህፃን ደግሞም የደፈራት ባለስልጣን ነው። ሰራተኛ ናት፣ ቤት ውስጥ ልጇን አስተኝታ ስራ እየሰራች ነው kitchen። ያው ሰካራም አይደሉ አብዛኛዎቹ። ሰክሮ መጣና የ2 ዓመት ህፃን ያንን ደግሞ ፍርድ ለማግኘት በየመንግስት መስሪያ ቤት ስትከታተል ባለስልጣን ነዋ። የትኛውን ቦታ ላይ ስትሄድ እሱ ይመጣና ይዘጋዋል። እሷ ሚስኪን እሱ ቤት አገልጋይ የቀን ሰራተኛ ምን አላት? ልጇ ላይ ዝንብ ማለት ደም አይደለ? የ2 ዓመት ህፃን ልጅ አስቡት እንግዲህ አንድ ባለስልጣን ደፍሯት ምንድን ነው ሊሆን የሚችለው? ዝንብ እንደዚህ ሰውነቷ ላይ ዝንብ እየተከተላት እያለ ዝንብ እየተከተላት ቁስሏ ማለት ነው። ያንን አይቼ ያሉ 96 ምናምን አካባቢ። ከዚያም በኋላ የእድሜ ደረጃ ይለያይ፣ እንደዚህ እንደዚህ አይነት ነገሮች እየተከሰቱ እየታዩ ነው ያሉት። አንድ ቀን እንኳን እማያዳግም ፍርድ ተፈረደበት፣ ተሰቀለ፣ ሞት ተፈረደበት የሚባል ዜና ሰምታችሁ ታውቃላችሁ? ሀገሬ ላይ አልሰማንም። ፈሊዛሊክ የኔ ልጅ ዛሬ ላይ እኔ ተራ ሰው ነኝ፣ ነገ ባለስልጣን ልሆን እችላለሁ፣ የሀገር መሪ ልሆን እችላለሁ። ምናልባት እኔ በጋርድ በምን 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 ስለምጠበቅ እኔ ልጆች ላይ እንደዚህ አይነት ነገር ላይደርስ ይችላል። እህቴ ልጆች ላይ ሊደርስ ይችላል። ወንድሜ ልጆች ላይ ሊደርስ ይችላል። እኔ እጅ ላይ ያ ነገር ካለ በተለይ ህግ አውጪው እንደዚህ አይነት ነገሮችን በደንብ አድርጎ ቢያያቸውና ቢዳስሳቸው እማያዳግምን ፍርድ ቢወስድ እንደው ገሃድ በማውጣት የዓለም አቀፍ ህግ እንደነዚህ አይነት ነገሮች ላይ ለመወሰን ይከብዳል። አዎ አንድ ሀገር ህግ ስታወጣ እኮ በራሷ ብቻ አይደለም የምታወጣው፣ ዓለምም ያን ነገር ይፈቅዳል አይፈቅድም የሚለውም ይታያል። ግን እንደነዚህ አይነት ነገሮችን እንደው ደበቅ አድርጎ እዛው ሰወር አድርጎ እርምጃ ቢወስድ ኖሮ እኮ ይሰማል፣ በአንድም በሌላም መልኩ ይሰማል፣ ማስተማሪያ ይሆን ነበርና የዚችን ህፃን ቤተሰቦች አላሁ ስብሓነሁ ወተዓላ ያግዛቸው፣ ሐቋን አላህ ያውጣላት። እንደነዚህ አይነት አጸያፊ የሆኑ ነገሮችንም አላህ ያጥፋልን። በየጊዜው እንደዚህ አይነት ነገር እንሰማለን። የዛሬ 6-7 ዓመት አካባቢ እንደዚሁ የ4 ወይንም የ3 ዓመት ህፃን ሆስፒታል ላይ እንደዚሁ ተደፍራ መጥታ እናትየው የደም እንባ ስታለቅስ የምታሳክምበት የሌላት እንደዚህ አይነት ነገር ታያለህና እንደው አሳዛኝ ነው። ስለዚህ ወላጆች በተቻለ አቅም ልጆቻችሁን ጠብቁ። ልጆቻችሁን ወንዱንም ሴቱንም ጠብቁ። ገና አሁን ተኩላዎች ስለበዙ፣ ጅቦች ስለበዙ፣ አቅል የሌላቸው ሰዎች እንስሳዎች ስለበዙ፣ እንስሳ እንኳን አይተገብረውም ይሄ እንስሳዎች ስለበዙ በዘመናችን ልጆቻችሁን እንደነዚህ አይነት ነገር አሳውቋቸው። ግድ የለም ነውር ነው ብላችሁ አትደብቋቸው፣ አሳውቋቸው፣ እንዲጠነቀቁ፣ ራሳቸውን እንዲጠብቁ፣ ልቅ እንዳይሆኑ አሳውቋቸው። ልጆቻችሁን በምትችሉት ያህል ጠብቁ። አዎ አገሬ ላይ ድሃው ይበዛል ከባለ ሀብቱ። ልጇን ጥላ ነው ጉሊት ሲቸረችር የምትውለው። ልጁን ጥሎ ነው የቀን ስራ እየሰራ የሚውለው። በየትኛው ጊዜ ነው ልጁን ሊጠብቅ የሚችለው? ግን ራሳቸው ልጆች ራሳቸው ሊጠብቁ ዘንዳ እንደነዚህ አይነት ነገሮችን ገና ከጅምሩ ልናሳምራቸውና ልናሳውቃቸው ይገባል። ልጆቻችን አላህ ይጠብቅልን። እችንም ልጅ አላህ ይርዳት፣ አላህ ይዘንላት፣ አላህ ይጠብቀን፣ አላህ ይጠብቃችሁ።